የስራና ክህሎት ሚኒስቴር ባለፉት 8 ወራት ያከናወናቸውን የስራ አፈጻጸምና በመጪው ዓመት ስለሚያከናውናቸው ስራዎች ከተቋሙ ሰራተኞችና ከክልል ቢሮ ኃላፊዎች ጋር እየመከረ ነው። በዚህም ባለፉት ወራት በስራ ዕድል ፈጠራ በኩል አበርታች ስራዎች መሰራታቸውን የገለጹት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በተጨባጭ ስራ የተፈጠረላቸው ዜጎች ቁጥር 1.9 ሚሊዮን መድረሱንም ተናግረዋል።
ከስራ እድል ፈጠራ አኳያ የሰራናቸው ብዙ ስራዎች አሉ። ቅድም እንዳልኩት የያዝነው እቅድ አለ፣ የነበርንበት ሀገራዊ ሁኔታ አለ። የ10 የ11 ወር ገደማ አፈጻጸማችን 1.9 ሚሊዮን ነው። ምናልባት የበጀት year ኡ ማጠቃለያ ሪፖርት ሲመጣ ከዛ ሻገር ያለ ቁጥር ይኖረናል ብለን እናስባለን። በእኛ እምነት ካለው አጠቃላይ ፍላጎት አኳያ ይሄ በቂ ነው የሚል እምነት የለንም። ነገር ግን እንደ ሀገር ከቆየንበት አስቸጋሪ ሁኔታ አኳያ ይሄ በነገራችን ላይ ቋሚ የስራ እድል ብቻ ነው። መቁጠር ማወቅ ይቻላል። ማን የሚባል ግለሰብ የት ቦታ ምን አይነት ስራ ላይ ተሰማርተዋል የሚል የመረጃ ጥራት ለማረጋገጥ የሰራናቸው ስራዎች አሉ። ይሄም ቢሆን 100% ነው ማለት አይቻልም። ከታች ከሚመጡ መረጃዎች ውስጥ 85 በመቶውን ነው ጥናት አጥንተን verify ያደረግነው ትክክለኛ መረጃ ሆኖ የተገኘ። ስለዚህ ይሄ 1.9 ብለን የምንናገረው ቁጥር በዚህ verification process ያለፈ ቁጥር ነው።
ተቋሙ አዲስ እንደመሆኑ መጠን ባለፉት ወራት የተገኙ ልምዶችን በመቀመር ለቀጣይ የተሻለ ስራ ለመስራት የሚያስችለውን በተለይም በሶስት ዋና ዋና ዘርፎች ላይ ትኩረቱን አድርጎ እየሰራ እንደሚገኝም ሚኒስትሯ ገልጸዋል።
ክህሎትን እንደ መግቢያ በር ነው የወሰድነው። ጥራት ላለው የስራ እድል ፈጠራ እጁ የተፍታታ፣ ሀሳቡንና እጁን ያገናኘ የሰው ኃይል ያለው ሀገር እንዲሆን ማድረግ ከተቻለ ለውስጥ ገበያም ለውጭ ገበያም ተወዳዳሪ የሆነ የሰው ኃይል ማምረት ይቻላል። ይህንን መስራት ከቻልን ደግሞ ኢንዱስትሪዎቻችን ቅድም ያለውን ብቃት ያለው የሰው ኃይል ማግኘት አለባቸው። ይሄ በስነ ምግባሩ፣ በስራ ባህሉ የተሻሻለ የዳበረ የሰው ኃይል ከሌለ ምርታማነት መጨመር አይታሰብም እና ሚኒስቴር መስሪያ ቤቱም ሲቋቋም እነዚህን ችግሮች አስተሳስሮ እንዲፈታ ስለሆነ 8 ወራት ገደማ ይሄ ከክልሎች ጋር ሁለተኛ መድረካችን ነው። በየሩብ ዓመቱ እንገናኛለን። የመጀመሪያውን መድረክ ቅድም እንዳነሳሁት ባለፈው ከ4 ወር በፊት አካሂደናል። ያው እየተደራጀን እየተቋቋምን አዲስ ተቋም ነው። ቢሮ ማዘጋጀት፣ መዋቅር ማዘጋጀት፣ የሰው ኃይል ማዘጋጀት የመሳሰሉ ስራዎችን ጨምሮ ከባለድርሻ አካላት ጋር በጋራ መስራት ይጠይቃል። ሰፊ ባለድርሻ አካላት ናቸው ያሉት። እዚህም ላይ ረዥም ርቀት ሄደናል።
ቴክኒክና ሙያ ማሰልጠኛ ተቋማትን በተመለከተም ወቅቱን በሚመጥን መንገድ ማሻሻያ ማድረግና አሰራራቸውን ማዘመን አንዱ የሚኒስቴር መስሪያ ቤቱ አቅጣጫ መሆኑን የገለጹት ሚኒስትሯ በዚህም የቴክኖሎጂና የመምህራኑን አቅም በማሳደግ ምቹ የስራ አካባቢ መፍጠር እንዲያስችል ስርዓተ ስልጠናው መቀየሩንም ጠቁመዋል።
መጀመሪያ ያደረግነው ስርዓተ ስልጠናውን መቀየር ነው። ስርዓተ ስልጠናው ከገበያው ፍላጎት የሚነሳ እንዲሆን ማድረግ ነው። አስተውላችሁ ይሆናል ብዬ ገምታለሁ። ብዙ የሰለጠነ የሰው ኃይል አለ። በሁለት ምክንያት ከስራ ጋር የተገናኘ አይደለም። አንደኛው ለስራው በሚሆን መንገድ የተዘጋጀ የሰው ኃይል አይደለም። የሰለጠነው የሙያ መስክና ገበያው የሚፈልገው ያለመገናኘት አለ። ሁለተኛ ደግሞ ከተለያዩ መረጃ ካለማግኘት ጀምሮ የስራ አይነት ከማማረጥ ጋር፣ ስራ የሚባለው መቀጠር ብቻ አድርጎ ከማየት ጋር የሚያያዙ ተጨባጭ በጥናት የለየናቸው ችግሮች አሉ። እንግዲህ እና እነዚህን ለመፍታት መነሻ ማድረግ ያለበት ገበያውን ነው፣ የገበያውን ፍላጎት ነው የሚል ሀሳብ ይዘን የካሪኩለም ክለሳ አካሂደናል። የቴክኒክና ሙያ ተቋማት የሚሰጡትን ስልጠና ካሪኩለም የመከለስ ስራ ከ100 በላይ የሚሆኑ ካሪኩለሞችን ባለፉት ጥቂት ወራት የመከለስ የማጠናቀቅና ለስልጠና የማዘጋጀት ስራ ሰርተናል ማለት ነው።
የተከለሰው ስርዓተ ስልጠና በዋናነት ከኢንዱስትሪዎች ጋር በሚጣጣም መልኩ ሲሆን በዚህም ከስራ ዕድል ፈጠራ አንጻርም ፋይዳው የጎላ ነው ተብሏል። በተጨማሪም ተቋሙ በሚሰራቸው ስራዎች ከሙያዊ ክህሎቶች ባሻገር በስነ ምግባር የታነጹ ሰራተኞችን ከማብቃት አንጻርም ስራዎችን እየሰራ ይገኛል።
የእጅ ክህሎት ወይም የምናውቀውን የክህሎት አይነት ብቻ ሳይሆን ስነ ምግባር ላይ፣ ባህሪ ላይ፣ ሀገር ወዳድነት ላይ ለውጥ ማምጣት ይጠይቃል። ታታሪነት ይፈልጋል። ያለንበት ጊዜ ሀገር መለወጥ ከተፈለገ የእያንዳንዱ ሰው ጥረት ነው ሀገር የሚለውጠው። ሰው በተለያዩ ሙያዎች የሰለጠነ የሰው ኃይል በተሰማራበት መስክ ስራውን ማሸነፍ ብቻ ሳይሆን ስራውን በጥራት እና በተወዳዳሪነት ማሸነፍንም እንደሚጠይቅ አይተናልና ይሄ አሁን ያለው ትውልድ እንደ አያት አባቶቻችን ሀገርን መጠበቅ የሚችለው ተዋግቶ ተፋልሞ አይደለም። ባለው የውድድር ምህዳር ውስጥ በብቃት አሸንፎ መውጣት ሲችል ነውና ይሄንን ታሳቢ ያደረገ የስርዓተ ስልጠና ቀረጻ አካሂደናልና ይሄ soft skill ይሉታል ወይም የ21ኛው ክፍለ ዘመን ክህሎት ይሉታልና ይህንን የክህሎት አይነትም ማስታጠቅ ያስፈልጋል። ስለዚህ ለዚህ የሚሆኑ የካሪኩለም ዝግጅቶችንም አድርገናል።
በዓመት ከ2 ሚሊዮን በላይ ዜጎች በ1800 የቴክኒክና ሙያ ተቋማት መደበኛና አጫጭር ስልጠናዎችን ለመውሰድ ይገባሉ። ታዲያ በእነዚህ ተቋማት ገብተው ስልጠና የሚወስዱ ዜጎች ሀገሪቱ ለምትፈልገው የኢኮኖሚ ግንባታ አስፈላጊ ለሆኑ ዘርፎች ብቁ የሰው ኃይል ከማፍራት አንጻርም የተመረጡ ስልጠናዎችን መስጠት እንዲችሉ ተደርገው መዘጋጀታቸውም ተገልጿል።
እነዚህ የቴክኒክና ሙያ ተቋማት ሁሉም አንድ አይነት ስልጠና እየሰጡ ነው የቆዩት። ይሄ ግን ተወዳዳሪ አያደርጋቸውም። ተቋማቱንም እንደ ሀገርም ኢኮኖሚውን ተወዳዳሪ አያደርገው። ስለዚህ ጥናት አጥንተን እንደየ አንጻራዊ ጠቀሜታቸውና አለኝታቸው እንደ መልማት ጸጋቸው እንዲደራጁ የማድረግ ስራ መስራት ያስፈልጋል። ስለዚህ ለዚህ የሚሆን ዝግጅት እየተደረገ ነው የቆየው። በሙከራ ትግበራ ደረጃ ምንጀምራቸው ስራዎች ይኖራሉ ማለት ነው። በተለይ ፖሊቴክኒኮቹን ማዕከል አድርገን እንደምታውቁት የሀገሪቱ የቅድሚያ ቅድሚያ የሚሰጣቸው ዘርፎች ተለይተዋል። የጀመርነውን ሀገር በቀል የኢኮኖሚ ሪፎርም ያሳካሉ የተባሉ ግብርና፣ ማኑፋክቸሪንግ፣ የ IT ከዲጂታል ኢኮኖሚ ግንባታ ጋር ተያይዞ እና የቱሪዝም እንዲሁም የማዕድን ዘርፎች ላይ ነው prioritize የተደረገው። እኛም የቴክኒክና ሙያ ተቋማቱን በዚህ ደረጃ ለመቃኘት ሞክረናል።